አንድሬ ኦናና የዩናይትድ ቆይታው አብቅቷል። ካሜሮናዊ ግብ ጠባቂ አንድሬ ኦናና ዩናይትድን በውሰት ለመልቀቅ መስማማቱ ይታወቃል። አንድሬ ኦናና ከብሔራዊ ቡድን ግልጋሎት መልስ ወደ ቱርክ እንደሚያመራ ተገልጿል። አንድሬ ኦናና ትራብዞንስፖርን በቀጥታ ውሰት ውል ቢቀላቀልም የማንቸስተር ዩናይትድ ቆይታው ማብቃቱ ተነግሯል። አንድሬ ኦናና በቀጣይ ከውሰት ውሉ ተመልሶ ለማንቸስተር ዩናይትድ የሚጫወትበት እድል እንደሌለ ዘ አትሌቲክ አስታውቋል። ልጄ ወደ እግር ኳስ እንዲመጣ አልመክርም አለ ኪሊያን ምባፔ። ፈረንሳዊ የፊት መስመር ተጫዋች ኪሊያን ምባፔ የእግር ኳስ ዓለም ምቹ ከባቢ እንደሌለው ወይም እንዳልሆነ በሰጠው አስተያየት ተናግሯል። ከመጋረጃ ጀርባ ያለውን ነገር ሳያዩ በኳስ ለመዝናናት ስታዲየም የሚመጡ ደጋፊዎች እድለኞች መሆናቸውን ልነግራቸው እወዳለሁ ይላል ኪሊያን ምባፔ። አክሎም ለእግር ኳስ ከፍተኛ ፍቅር ባይኖረኝ እንደ ፈተናዎቹ ብዛት እስካሁን በእግር ኳስ ተጫዋችነት አልቀጥልም ነበር ብሏል። ልጄ ወደ እግር ኳስ ዓለም እግሩን እንዳያነሳም አልመክርም። እግር ኳስ የሚጠላ ልጅ እንደሚኖረኝ ተስፋ አደርጋለሁ ይላል ኪሊያን ምባፔ። ሃላንድ ከሁሉም ጎሎች በኋላ ይቅርታ ጠይቆኛል አለም። ኤርሊንግ ሃላንድ አምስት ጎል ባስቆጠረበት ጨዋታ ኖርዌይ ሞልዶቫን 11-1 ማሸነፏ ይታወሳል። የሞልዶቫ ብሔራዊ ቡድን ግብ ጠባቂ ክሪስቲያን አቫራም ከጨዋታው በኋላ ኤርሊንግ ሃላንድ ይቅርታ እንደጠየቀው ተናግሯል። ግብ ጠባቂው በንግግሩም ኤርሊንግ ሃላንድ ከአምስቱም ግቦች መቆጠር በኋላ እየመጣ ይቅርታ ጠይቆኛል ሲል ተደምጧል። ሃላንድ ከጎሎቹ በኋላ ይቅርታ የእኔ ጥፋት አይደለም፣ ነገር ግን ለጎል ልዩነት ማግባታችንን መቀጠል አለብን ብሎኛል ሲል ግብ ጠባቂው ተናግሯል። ማርሙሽ ከማንቸስተር ደርቢ ውጪ ሆነ። የማንቸስተር ሲቲ የፊት መስመር ተጫዋች ኦማር ማርሙሽ ለግብጽ ብሔራዊ ቡድን ግልጋሎት ሲሰጥ መጎዳቱ የሚታወስ ነው። ተጫዋቹ ባጋጠመው የጉልበት ጉዳት ምክንያት ከእሁዱ የማንቸስተር ዩናይትድ ጨዋታ ውጪ መሆኑን ክለቡ ባወጣው መግለጫ አስታውቋል። ማርሙሽ በቀጣይ ወደ ማንቸስተር ሲቲ በመመለስ ተጨማሪ የሕክምና ምርመራዎች ተደርጎለት የማገገም ሂደቱን እንደሚጀምር ተገልጿል። ኢብራሂማ ኮናቴ ወደ ሪያል ማድሪድ። በሊቨርፑል ቤት ውሉን ለማራዘም ያልተስማማው ኢብራሂማ ኮናቴ ስሙ ከሪያል ማድሪድ ጋር ሲያያዝ ቆይቷል። ሪያል ማድሪዶች ኢብራሂማ ኮናቴ ቡድናቸውን መቀላቀል ይፈልጋል የሚል እምነት እንዳላቸው ዘ አትሌቲክ ዘግቧል። ኮናቴ በቀጣይ ለእሱ የተሻለውን አማራጭ ለማግኘት ከሪያል ማድሪድ እና ከሊቨርፑል ጋር ሊደራደር እንደሚችል ተገልጿል። ሪያል ማድሪድ ተጫዋቹን እንደ አሌክሳንደር አርኖልድ በሚቀጥለው ክረምት ውሉ